የምዕራብ ሐረርጌዋ ጉምቢ ቦርደዴ ወረዳ ቆላማ የአየር ጠባይ የተላበሰች ወረዳ ናት። በዚህ ወረዳ ሀርጊቲ ቀበሌ ጎራ ባልንበት ወቅት የቀበሌዋ ነዋሪ የሆነችው አርሶ አደር እናት ተፈራ ለመጀመሪያ ጊዜ በመስኖ የዘራችው ስንዴ ደርሶላት በኮምባይነር እያሳጨደችም ነው ያገኘናት። ወረዳው ላይ ከዚህ ቀደም ስንዴን ዘርቶ ማብቀል ቀርቶ የስንዴ ማሳን አይታ እንደማታውቅ የነገረችን አርሶ አደር እናት ዘንድሮ በቀበሌው ለመጀመሪያ ጊዜ የተሞከረው የቆላማ አካባቢዎች የበጋ መስኖ ስንዴ ምርት ስራ ለውጤት እንዳበቃቸው ትገልጻለች።
ከዚህም ፊት ማሽላ ምናምን ነው የምንዘራው። ስለ ስንዴ ምንም የምናውቀው ነገር የለንም። አሁን እንግዲህ ለእኛ አዲስ ነገር ነው። አሁን ፍሬውን ስናይ በጣም በጣም ደስ ብሎናል። እኛ መጀመሪያ ስንጀምረው ግን እንደዚህ አልመሰለንም። ዝም ብሎ ሳር ነገር ነው የሚመስለን። ፍሬ ሲያሳይም በጣም በጣም ደስ ብሎናል። 1 ሄክታር ነው የዘራሁት። እንግዲህ ፍሬውን አብረን እናየዋለን። 1 ሄክታር ነው የዘራሁት።
ምን ያህል አገኛለሁ ብለሽ ትጠብቂያለሽ?
አንድ 40 ኩንታል አገኛለሁ ብዬ እጠብቃለሁ።
በቀበሌው በበጋ መስኖ ስንዴ ዘርተው በኮምባይነር ሲያሳጭዱ ያገኘናቸው ሌሎች የአካባቢው አርሶ አደሮችም ከዚህ ቀደም በእርዳታ ያገኙት የነበረውን ስንዴ ማምረት በመቻላቸው ደስተኛ መሆናቸውን ይናገራሉ።
ከዚህ በፊት እንዲህ አይነት ስንዴ በእርዳታ መልክ ሲመጣ ነው የምናየው እንጂ ተዘርቶ ይገኛል ብለን አናምንም ነበር። አሁን ራሳችን ማምረት ጀምረናል።
Qamadiin tun ooyiruu tana keessatti argamtee jechuun dhuguma rabbitti har'a nuti akka nama har'a dhalateeti aradaan argiitidha.
ይህ የስንዴ ምርት ከዚህ ማሳ መመረቱን በአይናችን ማየት እንደገና እንደመወለድ ነው። መንግስት በአካባቢያችን ይህንን በመስራቱ ለእኛም ጥንካሬ ሆኗል። ከዚህ በፊት ከዚህ ማሳ ስንዴን አምርተን አናውቅም። ከዚህ በኋላ ጠንክረን በማምረት ከራሳችንን አልፎ ለሌላውም እንተርፋለን።
በጉምቢ ቦርደዴ ወረዳ የግብርና ባለሙያ የሆነው ወርቅ አለማው ስዩም ከዚህ ቀደም በእርዳታ ብቻ ይኖር የነበረው የወረዳው አርሶ አደር አምርቶ ራሱን መቻል ላይ መድረሱ የሚያበረታታ ስኬት መሆኑን ይገልጻል።
ይሄ ወረዳ ይህን ስንዴ የማያውቅም አዲስ ነው። ይሄ ኮምባይነርም አዲስ ነው። ይሄ ለውጥም አዲስ ነው። ወረዳችን ቢያንስ ከ26 ሺህ ህዝብ በላይ የሴፍቲኔት ተጠቃሚ ነው። ቢያንስ እዚህ ላይ የምናመርተው ከ15 ሺህ ሄክታር በላይ ኩንታል በላይ እናመርታለን። ይሄ ራሱ ትልቅ ለውጥ ነው። ከእንግዲህ ወደፊትም አሁን ለውጥ ማምጣት መተኛትም የለብንም፣ እንሰራለን ብዬ ገምታለሁ። ብዙ ለውጥ ይመጣል።
የምዕራብ ሐረርጌ ዞን ግብርናና ተፈጥሮ ሀብት መምሪያ ምክትል ኃላፊ አቶ ሱልጣን መሐመድ በበኩላቸው ለመጀመሪያ ጊዜ በዞኑ በተሰራው በበጋ መስኖ ስንዴን የማልማት ስራ እስከ 106 ሺህ ኩንታል ምርት ይገኛል ተብሎ እንደሚጠበቅም ነው የተናገሩት።
ከ2500 ሄክታር በላይ 6000 አባወራ መሬት ላይ 106 ሺህ ኩንታል ስንዴ ለማምረት እቅድ ይዘን ስራ ውስጥ ገባ ማለት ነው። ከ54 ቀበሌ ላይ ነው ይህንን initiative የጀመርነው። 54ቱም ቀበሌ ላይ highly successful በመሆን ያው እንደሚታዩት ለዛሬ አጨዳ በቅተዋል ማለት ነው።
አሁን የምንገኘው በጉምቢ ቦርደዴ ወረዳ ሀርጊቲ ቀበሌ ሲሆን በዚህ ቀበሌ በበጋ መስኖ ስንዴ የተዘራ ሲሆን በ3 ወር ከ11 ቀን ይህንን የመሰለ ስንዴ ማምረት ተችሏል። በቀበሌው 150 ሄክታር መሬት በስንዴ ሲሆን ከዚህም ወደ 6700 ኩንታል ምርት ይገኛል ተብሎ ይጠበቃል። ለኢቲቪ ዜና ዮሐንስ ፍስሐ ከጉምቢ ቦርደዴ ምዕራብ ሐረርጌ።